ታላቁ ተጋድሎ ምዕራፍ 31፣ የርኩሳን መናፍስት ውክልናዎች። የሚታየው ዓለም ከማይታየው ዓለም ጋር ያለው ግንኙነት፣ የእግዚአብሔር መላእክት አገልግሎትና የርኩሳን መናፍስት ውክልናዎች በመጽሐፍ ቅዱስ ውስጥ በግልጽ የተቀመጡ ከመሆናቸውም በላይ ከሰው ልጆች ታሪክ ጋር በማይነጣጠል መልኩ የተገመዱ ናቸው። መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ ዕብራውያን 1:14። ቅዱሳን መላእክት በብዙዎች ዘንድ እንደ ሙት መናፍስት የሚቆጠሩ ሆኖ ሳለ የርኩሳን መናፍስትን መኖር አስመልክቶ ደግሞ እያደገ የመጣ የመጠራጠር አዝማሚያ አለ። መጽሐፍ ቅዱስ የሚያስተምረው ግን ክፉና መልካም መላእክት ስለመኖራቸው ብቻ ሳይሆን እነዚህ ከሙታን ቡድን የወጡ አካል የሌላቸው የሙት መናፍስት ላለመሆናቸው የማያጠራጥር ማስረጃ ያቀርባል። ከሰው ፍጥረት በፊት መላእክት ሕያው ነበሩ። ምክንያቱም በምድረ መሰረት በተጣለ ጊዜ የማለዳ አጥቢያ ኮከቦች አንድ ሆነው ባመሰገኑ ጊዜ የእግዚአብሔር ልጆችም ደስ ባላቸው ጊዜ ነበር። ኢዮብ 38:7። ከሰው ውድቀት በኋላ መላእክት የሕይወትን ዛፍ ይጠብቁ ዘንድ ተልከው ነበር። ይህም የሆነው አንድም ሰብአዊ ፍጡር ከመሞቱ በፊት ነበር። መላእክት በተፈጥሮ ከሰው የሚበልጡ ናቸው። ዘማሪው ዳዊት የሰው ልጅን ከመላእክት በጥቂት አሳነስከው ይላልና መዝሙር 8:5። በመጽሐፍ ቅዱስ ውስጥ ስለ ሰማያዊ ፍጡራን፣ ስለ ቁጥራቸው ብዛት፣ ስለ ኃይላቸውና ክብራቸው እንዲሁም ከእግዚአብሔር መንግሥት ጋር ስላላቸው ዝምድና፣ ከመዋጀት ስራ ጋር ስላላቸው ግንኙነት ጭምር መረጃ ተሰጥቶናል። እግዚአብሔር ዙፋኑን በሰማይ አጽንቷል፣ መንግስቱም ሁሉን ትገዛለች። ነቢዩም በዙፋኑ ዙሪያ የብዙ መላእክት ድምፅ ሰማሁ ይላል። ፈቃዱን የሚያደርጉ አገልጋዮች የቃሉንም ድምፅ የሚሰሙ ብርቱና ኃያላን መላእክቱ የነገስታት ንጉሥ ባለበት አዳራሽ ውስጥ በተጠንቀቅ ይጠብቃሉ። መዝሙር 103 19 21፣ ራእይ 5 11። በነቢዩ ዳንኤል የታዩ የሰማይ መላእክተኞች ሺህ ጊዜ ሺህ እልፍ አእላፋት ነበሩ። ሐዋርያው ጳውሎስ ደግሞ ወደ ተሰበሰቡት ወደ አእላፋት ወደማይቆጠሩ መላእክት ብሎ ይገልጻቸዋል። ዳንኤል 7:10፣ ዕብራውያን 12:22። የእግዚአብሔር መልእክተኞች እንደመሆናቸው በሚያስደንቅ ክብር እንደ መብረቅ ምስያ ሕዝቅኤል 1:14 የሆነ ፍጥነት ወደፊት ይገሰግሳሉ። በአዳኛችን አጠገብ የታየው መልአክ መልኩ እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ጠባቂዎቹን በፍርሃት አርበደበዳቸው፣ እንደ ሞቱም ሆኑ። ማቴዎስ 28 ከ3 እስከ 4። ትምክተኛ አሦራዊው ሰናክሬም እግዚአብሔርን በዘለፈና ባንቋሸሸ ጊዜ እስራኤልንም ለማጥፋት በዛተ ጊዜ በዛች ሌሊት የእግዚአብሔር መልአክ መጥቶ ከአሦራውያን ጭፍራ 185,000 ሰው ገደለ። ከሰናክሬንም ሰራዊት ተዋጊዎች፣ መሪዎችና አለቆች ሞቱ። ስለዚህ ንጉሱ በውርደት ወደ ገዛ አገሩ ተመለሰ። ሁለተኛ ነገሥት 1935፣ ሁለተኛ ዜና 32:21። መላእክት የምሕረትን ተልእኮች ይዘው ወደ እግዚአብሔር ልጆች ይላካሉ። የበረከትን የተስፋ ቃል ይዘው ወደ አብርሃም፣ ጻድቁን ሎጥን ከእሳት ጥፋት ለማትረፍ ወደ ሰዶም፣ በረሃብና በድካም በምድረ በዳ ሊሞት በተቃረበ ጊዜ ወደ ኤልያስ፣ በጠላቶች ተከቦ በነበረበት ጊዜ በእሳት ፈረሶችና ሰረገሎች ትንሿን ከተማ ለመክበብ ወደ ኤልሳዕ፣ እግዚአብሔርን በማያውቅ ንጉሥ ቤት ሆኖ መለኮታዊ ጥበብን በሚሻበት ጊዜ እንዲሁም የአንበሳ እራት ይሆን ዘንድ በተተወ ጊዜ ወደ ዳንኤል፣ በሄሮድስ የምድር እስር ቤት ውስጥ እንዲሞት በተፈረደበት ጊዜ ወደ ጴጥሮስ፣ በፊልጵስዩስ ወደ ነበሩ እስረኞች የባህር ማዕበል በተነሳባቸው ምሽት ወደ ጳውሎስና ጓደኞቹ ወንጌልን ይቀበል ዘንድ የቆርኔሌዎስን አእምሮ ብሩህ ለማድረግ ጴጥሮስ የመዳንን መልእክት ይዞ ወደ አሕዛብ እንዲሄድ ለመላክ በእንዲህ ሁኔታ ቅዱሳን መላእክት በዘመናት ሁሉ የእግዚአብሔርን ወገኖች ሲያገለግሉ ኖረዋል። ለእያንዳንዱ የክርስቶስ ተከታይ ጠባቂ መልአክ ተሾሞለታል። እነዚህ ሰማያዊ ጠባቂዎች ከሰይጣን ኃይል የሚመክቱላቸው የጻድቃን ቅጥሮች ናቸው። ሰይጣንም በእውኑ ኢዮብ እግዚአብሔርን የሚፈራው በከንቱ ነውን? እርሱን ቤቱንም በዙሪያ ያሉትን ሁሉ አላጠርህለትምን? በማለት ለዚህ እውቅና ሰጥቶታል። ኢዮብ 1 ከ9 እስከ 10። እግዚአብሔር ሕዝቡን ይጠብቅ ዘንድ ስለሚጠቅመው ልዑክ በመዝሙረኛው ዳዊት አነጋገር እንዲህ ተብሎ ተቀምጧል። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። መዝሙር 34:7። በእርሱ ስለሚያምኑት መድኃኒታችን ሲናገር እንዲህ አለ፣ ከእነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ዘወትር በሰማያት ያለውን የአባቴን ፊት ያያሉ። ማቴዎስ 18:10። የእግዚአብሔር ልጆች ለማገልገል የተሾሙት መላእክት በማንኛውም ጊዜ ወደ እርሱ ፊት መቅረብ ይችላሉ። ስለዚህ ለአታላዩ ኃይልና ለማያንቀላፋው ለጨለማ ልዑል ክፋት የተጋለጡ ከክፉ ኃይላት ሁሉ ጋር ለሚታገሉት የእግዚአብሔር ወገኖች የማያቋርጥ የሰማይ መላእክቶች ጥበቃ እንዳለላቸው ተረጋግጦላቸዋል። ይህ የጥበቃ ዋስትና ሳያስፈልግ የተሰጠ አይደለም። እግዚአብሔር ለልጆቹ የጸጋና የጥበቃ የተስፋ ቃል የሚሰጥበት ምክንያት ቁጥራቸው የበዛ ለክፋት ቆርጠው የተነሱ የማይታክቱ ከክፋታቸውና ከኃይላቸው የተነሳ ቸልተኛና የማይሰማ የሆነ ማንም ሰው ደህና ሊሆን የማይችልበት መመከት ያለባቸው የክፋት ሰራዊቶች ስላሉ ነው። እርኩሳን መናፍስት መጀመሪያ ሲፈጠሩ ኃጢአት አልባ የሆኑ በተፈጥሮ በኃይልና በክብር አሁን የእግዚአብሔር መልእክተኞች ከሆኑት ቅዱሳን ፍጡራን ጋር እኩል የነበሩ ናቸው። ነገር ግን በኃጢአት በመውደቃቸው ለእግዚአብሔር መዋረድና ለሰዎች ጥፋት በአንድነት አብረዋል። በሰይጣን አመፅ በመተባበራቸው ከእርሱ ጋርም በሰማይ በመጣላቸው በቀጣዮቹ ዘመን ሁሉ ከመለኮታዊ ስልጣን ጋር በሚያደርገው ጦርነት ተባብረዋል። ስለ ህብረታቸውና መንግስታቸው፣ ስለተለያዩ ማዕረጎቻቸው፣ ስለ እውቀታቸውና ስለ ጮሌነታቸው እንዲሁም በሰው ልጆች ሰላምና ደስታ ላይ ስለሚቀይሱት የተንኮል ንድፍ በመጽሐፍ ቅዱስ ተነግሮናል። የብሉይ ኪዳን ታሪክ ስለ ርኩሳን መናፍስት መኖርና ስለ ውክልናቸው አልፎ አልፎ ይጠቅሳል። ነገር ግን እርኩሳን መናፍስት ኃይላቸውን እጅግ ጉልህ በሆነ ሁኔታ የገለጹት ክርስቶስ በዚህ ምድር በነበረበት ጊዜ ነበር። ክርስቶስ ለሰው ልጅ መዋጀት የተዘጋጀውን እቅድ ለመፈጸም የመጣ ሲሆን፣ ሰይጣን ደግሞ ዓለምን የመግዛት ባለመብትነቱን ለማረጋገጥ የቆረጠበት ጊዜ ነበር። ከፍልስጤም ምድር በቀር በሌሎች የዓለም ክፍሎች የጣዖት አምልኮን መመስረት ችሎ ነበር። ለሰይጣን አገዛዝ እጇን ሙሉ ለሙሉ ወዳልሰጠች ብቸኛ አገር የሰማይ ብርሃን በሕዝቡ ላይ ያበራ ዘንድ ክርስቶስ መጣ። በዚህ ቦታ ሁለት ተቀናቃኝ ኃይሎች የበላይነት ይገባኛል አሉ። ኢየሱስ እርሱን የሚሹትን ከእርሱ ዘንድ ሰላምንና ይቅርታ ማግኘት ይችሉ ዘንድ የፍቅር እጆቹን ዘርግቶ ይጠራቸው ነበር። የጨለማ ሰራዊቶች ቁጥጥራቸው ገደብ የለሽ እንዳልሆነ፣ ውስን እንደሆኑ በመገንዘብ የክርስቶስ ተልእኮ ከተሳካ ግዛታቸው በቅርብ እንደሚያበቃ አስተዋሉ። ሰይጣን በሰንሰለት እንደታሰረ አንበሳ ተቆጥቶ በእንቢተኝነት በሰዎች አካልም ሆነ በነፍሳቸው ላይ ኃይሉን ገለጸ። ሰዎች በርኩሳን መናፍስት በመያዛቸው ሀቅ በአዲስ ኪዳን በግልጽ ተጠቅሷል። እንዲህ ሲሰቃዩ የነበሩ ሰዎች እንዲሁ በተፈጥሮ በሚመጣ ሕመም ብቻ አልነበረም። ክርስቶስ ከምን ጋር እየታገለ እንደነበር ፍጹም የሆነ ግንዛቤ ነበረው። የርኩሳን መናፍስትን በአካል መኖርና ስራቸውን አውቆታል። ስለ ቁጥራቸው ብዛት፣ ስለ ኃይላቸውና ስለ ተንኮላቸው እንዲሁም ስለ ክርስቶስ ኃይልና ምሕረት በመጽሐፍ ቅዱስ ውስጥ በጌርጌሴኖን በመናፍስት የተያዙ ሰዎች የተፈወሱበት ቀልብን የሚስብ አስደናቂ ምሳሌ ተቀምጧል። እነዚህ በሰይጣን የተያዙ ምስኪን እብዶች የሚገድባቸውን ሁሉ አሻፈረኝ በማለት እየተቅበዘበዙ አረፋን እየደፈቁ በቁጣ እየገነፈሉ አየሩን በጩኸት ይሞሉት ነበር። የራሳቸውን አካል እየጎዱ ወደ እነርሱ ሊቀርብ የሞከረውን ሁሉ ለአደጋ ያጋልጡ ነበር። የሚደማውንና መልኩን ያጣው ሰውነታቸው እንዲሁም የተቃወሰው አእምሯቸው ለጨለማ ልዑል አስደሳች ትዕይንት ነበር። በዚህ አኳኋን የሚሰቃዩትን ከተቆጣጠራቸው አንዱ እርኩስ መንፈስ ስሜ ሌጊዮን ነው፣ ብዙ ነንና ሲል ተናግሯል። ማርቆስ 5:9። በሮም የጦር ሰራዊት ውስጥ አንድ ሌጊዮን ከ3 እስከ 5,000 ወታደሮችን ይይዛል። የሰይጣን ሰራዊቶችም በክፍለ ጦር የተደራጁ ሲሆን እነዚህ እርኩሳን መናፍስት የተመደቡበት የጦር ክፍልም ከሌጊዮን ያነሰ አልነበረም። በእርጋታ ራሳቸውን ያስገዙ ብልህና ገራገር የሆኑ ሰዎችን በአዳኙ ፊት ትተው በኢየሱስ ትእዛዝ እርኩሳን መናፍስቱ ተጠቂዎቻቸውን ለቀው ሄዱ። አጋንንቱ ግን የአሳማ መንጋን ይዘው ወደ ባህር እንዲገቡ ተፈቀደላቸው።
ለጌርጌሴኖን ነዋሪዎች ግን የአሳማዎቻቸውን ኪሳራ ክርስቶስ ከሰጣቸው በረከቶች በለጠባቸውና መለኮታዊ ፈዋሹን ከዚያ ለቆ እንዲሄድ ተማጸኑት። ይህም ውጤት ሰይጣን አስቀድሞ ያሳካው ዘንድ የቀየሰው ነበር። ስለ ኪሳራቸው ወቀሳን በኢየሱስ ላይ እንዲጥሉ በሕዝቡ ዘንድ ከራስ ወዳድነታቸው የመነጨ ፍርሃት በመቀስቀስ የእርሱን ቃል እንዳይሰሙ አገዳቸው። ነቀፋውን ሊሆን ወደሚገባው ወደ ራሱና ወደ ወኪሎቹ በማድረግ ፈንታ ሰይጣን ክርስቲያኖች የእጦት፣ የዕድለ ቢስነትና የስቃይ መንስኤዎች እንደሆኑ አድርጎ ዘውትር ይወነጅላቸዋል። የክርስቶስ ዓላማዎች ግን አልተሰናከሉም። እርሱ እርኩሳን መናፍስቱ አሳማዎችን እንዲያጠፋ የፈቀደላቸው ለትርፍ ሲሉ እነዚያን እርኩስ እንስሶች የሚያረቡትን አይሁዳውያን ለመገሰጽ ነበር። ክርስቶስ አጋንንቶችን ባይከለክል ኖሮ አሳማዎችን ብቻ ሳይሆን እረኞቹንም ባለቤቶቹን ወደ ባህር ውስጥ ያሰጥሟቸው ነበር። የጠባቂዎችና የባለቤቶቹ መትረፍ ለመቤዠታቸው በምሕረቱ የተደረገ በእሱ ኃይል ብቻ የተከናወነ ነበር። በተጨማሪም ይህ ክስተት የተፈቀደው ሰይጣን በሰውም ሆነ በእንስሳ ላይ የሚያሳየውን የጭካኔ ኃይል ለደቀ መዛሙርቱ አይተው ይመሰክሩ ዘንድ ነው። ተከታዮቹ ሊገጥሙት ያላቸው ጠላታቸው እውቀት እንዲኖራቸው ብሎም እንዳይታለሉና እንዳይሸነፉ ክርስቶስ ፈለገ። የአካባቢው ሰዎች እርሱ የሰይጣንን እስራት ለመስበርና ምርኮኞችን ለማስለቀቅ ኃይል ያለው መሆኑን ያዩ ዘንድ ፈቃዱ ነበር። ኢየሱስ ከስፍራው ለቆ የሄደ ቢሆንም በእርሱ ድንቅ ሥራ ነፃ የወጡ ሰዎች ግን የረድኤታቸውን ምሕረት ይመሰክሩ ዘንድ ቀርተዋል። ሌሎች ተመሳሳይ ባህሪ ያላቸው ክስተቶች በመጽሐፍ ቅዱስ ውስጥ ተመዝግበዋል። ሰይጣን ክፉኛ ሲያሰቃያት ለነበረው ለሲሮፊኒቃዊቷ ሴት ልጅ ኢየሱስ በቃሉ ጋኔኑን አስወጥቶላታል። ማርቆስ 7:26-30። ጋኔን ያደረበት እውር ዲዳ ማቴዎስ 12:22። ወጣት ዲዳ መንፈስ የነበረበት ብዙም ጊዜም ሊያጠፋ ወደ እሳት ወደ ውሃም የጣለው ማርቆስ 9:17-27። በርኩስ ጋኔን መንፈስ ሉቃስ 4:33-36 ሲሰቃይ የነበረውና በቅፍርናሆም የነበረውን ምኩራብ የሰንበት ጸጥታ ያወከው እነዚህ ሁሉ በርኅሩህ አዳኝ ተፈውሰዋል። በእያንዳንዱ ገጠመኞቹ ማለት ይቻላል ክርስቶስ ጋኔንን እንደ አስተዋይ ፍጡር እየጠራ ተጠቂዎቹን ለቆ እንዲወጣና ከዚያም ወዲያ እንዳያሰቃያቸው ያዘው ነበር። በቅፍርናሆም የሚያመልኩም ታላቁን ኃይሉን በማየት ሁሉ መደነቅ ያዛቸው። እርስ በርሳቸው ይህ ቃል ምንድን ነው? በስልጣንና በኃይል እርኩሳን መናፍስትን ያዛልና ይወጡማል ብለው ተነጋገሩ። ሉቃስ 4:33-36። በአጋንንት የተያዙ ሰዎች ብዙውን ጊዜ በታላቅ ስቃይ ውስጥ እንዳሉ ተደርጎ ይቀርባል። ሆኖም በተለየ በዚህ ሁኔታ ውስጥ የማይጠቃለሉ ነበሩ። ከሰው አቅም በላይ የሆነን ኃይል ለማግኘት ሲሉ ሰይጣናዊ ተጽዕኖን በአዎንታ የሚቀበሉ ነበሩ። በእርግጥም እነዚህ ከአጋንንት ጋር ጸብ አልነበራቸውም። ከዚህ መደብ መካከል የመተንበይ መንፈስ የያዙ እንደ ሲሞን ማጎስ፣ እንደ አስማተኛው ኤልሞስ እንዲሁም ጳውሎስንና ሲላስን በፊልጵስዩስ ስትከተል የነበረችው ልጅ ይጠቀሳሉ። ቀጥተኛ የሆነውና በገፍ የቀረበው የመጽሐፍ ቅዱስ ምስክርነት ቢኖርም የዲያብሎስንና የርኩስ መላእክቱን መኖር ተግባር እንደሚክዱ እንደነርሱ ከርኩስ መናፍስት ተጽዕኖች የበለጠ አደጋ የሚጋረጥባቸው የሉም። የክፋት ስራቸው እውቀት እስከሌለን ድረስ ግምት ውስጥ ሊገባ የማይችል ሰፊ ዕድል አላቸው። የራሳቸውን ጥበብ ምሪት እየተከተልን ነው ብለው ሲያስቡ ሳለ ብዙዎች መናፍስት ለሚሰነዝሩት ሐሳብ ጆሮ ይሰጣሉ። ለዚህም ነው ወደ ዘመን ማብቂያ በተቃረብን ጊዜ ለማታለልና ለማጥፋት ሰይጣን ከምን ጊዜውም በበለጠ ኃይል በሚሰራበት ጊዜ እርሱ በሕይወት እንደሌለ ያለውን እምነት በሁሉም ስፍራ የሚነዛው። ራሱንና የአሰራሩን ዘዴ መደበቅ የእርሱ መርሃ ግብር ነው። እኛ ከእርሱ መሳሪያዎች ጋር እንደመተዋወቃችን ያለ ታላቁን አታላይ የሚያስፈራው ነገር የለም። የራሱን እውነተኛ ባህሪና ዓላማ ይበልጥ በሰወረ ቁጥር ከፌዝና ከንቀት ያለፈ የጠነከረ ስሜት እንዳይቀሰቀስበት አድርጎ ራሱን ይወክላል። አስቂኝ ወይም አጸያፊ ምስል ያለው ቅርጹ የተዛባ ግማሽ እንስሳ ግማሽ ሰው አስመስለው ሲስሉት ደስ ይለዋል። ራሳቸውን እንደ አስተዋይና አዋቂ አድርገው በሚያስቡበት ሰዎች ዘንድ በጨዋታና በፌዝ ስሙ ሲነሳ መስማት ያስደስተዋል። ሰይጣን በፍጹም ጥበብ ራሱን ከመደበቁ የተነሳ በእርግጥ እንደዚህ አይነት ፍጡር ይኖር ይሆን የሚለው ጥያቄ በስፋት እንዲጠየቅ ምክንያት ሆነዋል። በግልጽ ከተቀመጠው የመጽሐፍ ቅዱስ ምስክርነት ይልቅ የሚነዛው የሐሰት ንድፈ ሐሳብ በመላው ሃይማኖታዊ ዓለም ተቀባይነት ማግኘቱ የሰይጣንን ስኬት የሚያስረዳ ነው። የእግዚአብሔር ቃል እጅግ ክፉ ስለሆነው ተግባሩ በርካታ ምሳሌዎችን የሚሰጠው፣ ምስጢራዊ ኃይላቱን የሚገልጥልን ብሎም ከጥቃቱ እንጠበቅ ዘንድ በተጠንቀቅ እንድንሆን የሚያደርግን ሰይጣን ተጽዕኖውን ልብ የማይሉትን ሰዎች አእምሮ በቀላሉ ለመቆጣጠር ስለሚችል ነው። በኃይል ከሚበልጠው ከመድኃኒታችን መጠለያና መድንን ማግኘት የማንችል ቢሆን ኖሮ የሰይጣን ኃይልና ተንኮል ቢያሸብረን የተገባው ነበር። ንብረታችንንና ሕይወታችንን ከክፉ ሰዎች እንጠብቅ ዘንድ ቤታችንን በመቀርቀሪያና በቁልፍ ዘግተን በጥንቃቄ እንጠብቃለን። ነገር ግን ወደ እኛ ለመድረስ ሳያቋርጥ መግቢያ የሚሹትን ጥቃታቸውንም ለመከላከል በራሳቸው ምንም አቅም የሌለን ክፉ መላእክትን እምብዛም አናስባቸውም። ቢፈቀድላቸውስ አእምሯችንን ማምታታት፣ አካላችንን ማዛባትና ማሰቃየት፣ ጥሪታችንንና ሕይወታችንን ማጥፋት ይችላሉ። ብቸኛ የደስታ ምንጫቸው መከራና ውድመት ነው። እርኩሳት መናፍስት ይቆጣጠራቸው ዘንድ እግዚአብሔር እስኪተዋቸው ድረስ የመለኮትን መጠየቅ እምቢ በማለት ለሰይጣን ፈተናዎች እጅ የሚሰጡ የእነርሱ ሁኔታ እጅግ አስፈሪ ነው። ክርስቶስን የሚከተሉ ግን በእርሱ ጥበቃና ጥንቃቄ ስር ስለሆኑ ሁሌም ለአደጋ ያልተጋለጡ ናቸው። በጥንካሬያቸው የሚያይሉ መላእክት እንዲጠብቋቸው ከሰማይ ይላካሉ። ክፉ እግዚአብሔር በሕዝቦቹ ዙሪያ ያቆመውን ጥበቃ ጥሶ ማለፍ አይቻለውም።